አግዙኝ ወይ ቆይ ማማ።
ቀጤን እየበላችኝ ነው። መጣላት ሚዲያ ላይ አይገባም። ተው ተይ ተይ፣ እኔ ተናደድኩኝ፣ አስጠላሽኝ። አንድ ቀን ጠልቼሽ ማላቀው
በጣም ነው የምወደው፣ እንደምታውቂ በጣም ነው የማፈቅረው።
የልጅሽ አባት ነው። አዲስ ሰው ልመጂ አልልም እኔ። ሚዲያ ላይ ወጥተሽ የምታደርጊያቸው ነገሮች ሁሉ ተሰምቶኛል። ምን ጎደል? ምን ጎደል? ልምታሽ ይሆን ዛሬ?
ምንድን ነው አድርጊ
እኔ እኮ አንድ ቀን መትቼሽ አላውቅም እኮ፣ ልምታሽ ይሆን ዛሬ? አላሁ አክበር። በቃ የንዴት የተነሳ ነው እንጂ አንቺ ቆይ አሁን ምን አጣሽ? እንዳጣሽ ሴት ራስሽን አርክሰሽ። አንቺ እኮ ጎበዝ ነሽ። በወንድ ቦታ ወንድ፣ በሴት ቦታ ሴት። ምን ጎሎሽ ነው? ቆይ አንቺ ምን አጥተሽ ነው እንደዚህ የምትሆኒ ራስሽ የምታረግሽው? አንቺ እኮ ርካሽ አይደለሽም፣ እንቁ ሴት እኮ ነሽ።
እኔ አንጀቴን የምትበላኝ እኮ ልጄ ናት እናቴ፣ እሷ እኮ ናት። ባባ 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 ላየችው ወንድ እንዳለ ማለት ነው። ባባ እኔ አባትነትን ፍቅር አሳጣዋት እንዴ ብዬ እኮ ነው።
ይህ በስራ ነገርሽ ሁሉ ልመታሽ ደግሞ ምን አድርጌ መታሻለሁ?
ወድጄ መሰለሽ? ግድ ነው ብኝ እኮ ነው በቃ ነገሩ።
በቃ አንቺ ምን ጎደለሽ? እንቁ እኮ ነሽ አንቺ። አዎ፣ በወንዱ ቦታ ወንድ፣ በሴት ቦታ ሴት እኮ ነሽ።
በቃ እሺ፣ ካስቀየምኩሽ
ምን ታስቀይመኝ? ምን ላድርግሽ?
ባባ ባባ ባባ።
አንቺ ምንድን ነው እንትን አትበያት እሺ። እሷ ነይ እናቴ፣ ለእኔ ይለቀስ፣ ለእኔ ለአያትሽ ይለቀስ፣ ለእኔ ይለቀስ። ባባ ይመጣል። እሺ ይታረቃሉ። በቃ የሰው ልጅ ነው የማይጣላ የለም። ሸክላ ለሸክላ የሚጋጫል። እንኳን የሰው ልጅ በትዳር መሀል እኮ ይከሰታል። ትንሽ ምንድነው ሚዲያ ላይ ወጥቶ ማለቃቀስ ማለቃቀስ። ሰው ደግሞ ሆዱ ውስጥ ነገር ይዞ በአፉ ቀባቀባ ይላል። ታዛቢ በዝቷል። ታዛቢ አለ፣ ይፈርዳል፣ ይፈርዳሉ እስከሚፈረድባቸው። ኢንሻአላህ አንድ ላይ ሆኖ ታድጊያለሽ። እሺ አንድ ላይ አሳድጉሻች። አይ አስጠላችኝ በጣም። ምንድን ነው ሚዲያ ላይ እንደዚህ የምትሆነው? ወላሂ ለአዘም ዛሬ አስመኝምም ልሰድባት ነው የመጣሁት። ምንቅርቅር ላረጋት እማማ ጨቤት አሸኔ መኖር ዛሬ አስጠልተሽኛል። ልሰድብሽ ነው የመጣሁት። አልስምሽም፣ ዞር አልስምሽም። ሚዲያ ላይ ምንቅርቅሩን እንደዚህ የምታወጪው ምንድን ነው? ከልጅ አባ ከሚዲያ ውጭ ታረቂ። ልጅ ተወልዶ አይጠላም። አልስምሽም፣ አልስምሽም። ተናደድኩኝ በጣም አናደድሽኝ።
ምንድን ነው የምትይው? አይ ባባ እንደምትይው
ከሚዲያ ውጭ ታረቂ። እኔ እኮ እንትን አትታረቂ የምል እናት አይደለሁም። ስትታረቁ እኮ ደስ ይለኛል። ሚዲያ ላይ ወጥተሽ ግን እንደዛ ኧረ አልስምሽም፣ ዞር በይ አልስምም። ተይኝ እባክሽ አናደድሽኝ። ሁልጊዜ አንቺ ወጥተሽ ሚዲያ ላይ
ምንድን ነው
ምንድን ነው እንደዚህ መሆን ሚዲያ ላይ የምትሆኒው? መታረቅሽ እኮ ከሚዲያ ውጭ ሽማግሌ ፈልጎ ምን ብሎ መታረቅ የልጅሽ አባት እኮ ነው። አዲስ ባል ከማግባት ያለውን ተጋብቶ መቀመጥ ሰላምን ፈጥሮ ለልጅ
እኔ እኮ እያልኩኝ ያለሁት እሱን ነው።
ታዲያ ሚዲያ ላይ ደግሞ ወጥተሽ አንዴ ፈታው አንዴ ታረው ምንድን ነው?
እማቴ የአንቺ ስራ ነው።
እኔ አልቀመጥም። እኔ አልቀመጥም።
ምን ብላሽ ነው ካሜራ ለምን ይዛሽ መጣሽ?
እኔ እሷ ምንም ማለት እኔ ነኝ።
ሚዲያ ላይ ያደረኩት ነገር ካላስደሰተሽ ለምንድን ነው ቪዲዮ አትነግሪኝም?
አላስደሰተኝ አላስደሰተኝ። የልጅሽን አባት ታረቂ ጥሩ ነው፣ ከሚዲያ ውጭ ማለት ነው። አንቺ ልጅ ምናምን ሲባል ጥሩ ነው። እኔ በጣም ተሰማኝ።
እንደዛ
ሚዲያ እየዋ የተሰራ ሚዲያ እኔ እያየሁ አይደለም ምን ይሉኛል እነሱ እያየሁ አይደለም።
እኮ ምን አሉሽ ነው?
ታረቂ ከልጅሽ አባት መታረቅ ጥሩ ነው። መለያየት ደግሞ አይወደድም። እኔም አልወድም።
ቁጭ በይ እስኪ እሱ ላይ።
እንቀመጣለሁ። ራሴን ጠልቻለሁ። አስጠልቶኛል፣ አስጠልቶኛል፣ አስጠልተሽኛል። በጣም ነው የጠላሁሽ። ጠልቼሽ ባላውቀው አሁን ጠላሁሽ።
እኮ ምን አደረግኩኝ እናቴ? እኔ እኮ እሱ እምቢ ሲለኝ እንታረቅ፣ ተው ልጅን አብረን እናሳድግ፣ ሶስት አራት እንውለድ እያልኩኝ እኮ ነው ያለሁትኝ።
ሚዲያ ላይ ወጥቶ ያለውን እንትን እዚህ ሽማግሌ ሶስት ሁለት ተቀምጦ ማቅቶታል። ቢሆንም ደግሞ የልጅሽ አባት ነው። ልጅሽ ባባ እያለች አንጀቴን እየበላችኝ ነው። መጣላት ሚዲያ ላይ አይገባም። ተው ተይ ተይ፣ እኔ ተናደድኩኝ፣ አስጠላሽኝ። አንድ ቀን ጠልቼሽ ማላቀው
በጣም ነው የምወደው፣ እንደምታውቂ በጣም ነው የማፈቅረው።
የልጅሽ አባት ነው። አዲስ ሰው ልመጂ አልልም እኔ። ሚዲያ ላይ ወጥተሽ የምታደርጊያቸው ነገሮች ሁሉ ተሰምቶኛል። ምን ጎደል? ምን ጎደል? ልምታሽ ይሆን ዛሬ?
ምንድን ነው አድርጊ
እኔ እኮ አንድ ቀን መትቼሽ አላውቅም እኮ ልምታሽ ይሆን ዛሬ? አላሁ አክበር። በቃ የንዴት የተነሳ ነው እንጂ አንቺ ቆይ አሁን ምን አጣሽ? እንዳጣሽ ሴት ራስሽን አርክሰሽ። አንቺ እኮ ጎበዝ ነሽ። በወንድ ቦታ ወንድ፣ በሴት ቦታ ሴት። ምን ጎሎሽ ነው? ቆይ አንቺ ምን አጥተሽ ነው እንደዚህ የምትሆኒ ራስሽ የምታረግሽው? አንቺ እኮ ርካሽ አይደለሽም፣ እንቁ ሴት እኮ ነሽ።
እኔ አንጀቴን የምትበላኝ እኮ ልጄ ናት እናቴ፣ እሷ እኮ ናት። ባባ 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 ላየችው ወንድ እንዳለ ማለት ነው። ባባ እኔ አባትነትን ፍቅር አሳጣዋት እንዴ ብዬ እኮ ነው።
ይሄ በስራ ነገርሽ ሁሉ ልመታሽ ደግሞ ምን አድርጌ መታሻለሁ?
ወድጄ መሰለሽ ግድ ነውብኝ እኮ ነው። በቃ ነገሩ
በቃ አንቺ ምን ጎደለሽ? እንቁ እኮ ነሽ አንቺ። አዎ፣ በወንዱ ቦታ ወንድ፣ በሴቱ ቦታ ሴት እኮ ነሽ።
በቃ እሺ፣ ካስቀየምኩሽ
ምን ታስቀይመኝ? ምን ላድርግሽ?
ባባ ባባ ባባ።
አንቺ ምንድን ነው እንትን አትበያት እሺ። እሷ ነይና ለኔ ለቀስ ለኔ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንደና የተከበራችሁ ቻናል ላይ ጓደኞቼ እንድናችሁልኝ ሰላም ብያለሁ። ሁላችሁንም ሀገራችን ኢትዮጵያ ሰላም ያድርግልን ኢንሻአላህ። ባላችሁበት ያለ ሰላምና እዝነት ከእናንተ ጋር ይሁን። አዳዲስ ልጆች ወደ ቤታችን የመጣችሁ አህለን ወሰህለን እንኳን ደህና መጣችሁ። ሽኩራን ብለናል። Like፣ share፣ subscribe ለምታደርጉልኝ በጣም አመሰግናለሁኝ። ጀዛኩሙላህ ኸይር ብያለሁኝ። ነባሮችም እንኳን ደህና ቆያችሁ ብያለሁኝ። ዛሬ ደግሞ እንግዲህ ከተፍ ብያለሁኝ ማለት ነው። በእማማ ጨቤ ቤት ነው የመጣሁት ዛሬ መግቢያው ላይ እንዳያችሁት ማለት ነው። አንዳንድ ሀሳብ እንደ ሴትነታችን እንስጥ ማለት ነው። ሁላችንም የሆነ ሴት ሲሉን ሁላችንም የሆነን አልሐምዱሊላህ አላህ ሱብሃነሁ ወተዓላ በቃ ምን ልበላችሁ ሁሉ ነገር ያሳምርልን ማለት ነው። በዚሁ አጋጣሚ ግርም ነው ያለኝ ማለት ነው። ትናንትና ለቃ ነበረ አይታችሁት ከሆነ ባሏ እናት ሁሉ ልጅ ናፍቃሃለች ብላ ካሜራ ደቅና ባሏ ላይ አስደውላ በሰው ደውሎ መጣ። እሺ አለ። እሷ ተመጣ ግን አልመጣም አለ። እሺ የለችም ተባለ። መጣ ይመጣ እሷ ደጃፍ ስር ተሸሽጋለች። ተቀረ እንታረቅ ብላ ብታቅፈው ምን ብትለው ወላሂ ላዚም ወርውሯት ነው የሄደው ማለት ነው። ወርውሯት ነው የሄደው። እኔ ራሱ ሴት መሆኔን አስጠላኝ፣ ሴት መሆኔን አስጠላኝ ማለት ነው። ወላሂ እንዴት ሴት ልጅ ይህን ያህል ትወርዳለች እንዴ? ወንድ ብሄር ወንድ ይመጣል። ምንድን ነው ይህን ያህል መለማመጥ ማለት ነው? የሰው ልጅ አንድ አካሉ ሙሉ አካሉን አልሐምዱሊላህ አማን ኖርማል አፍያ ተሆነ ሰርታ ትለወጣለች። ደግሞ እማማ ጨቤ ጎበዝ ናት ወላሂ በሁሉም ነገር ያኔ እንደ ቤቷ የምታድር ሴት ናት። በዚሁ አጋጣሚ ጀግና ናት ማለት ነው። ከሳዑዲ አረቢያ ገብታም አይታችኋል። ቤቷን በዛም በዛም በሸጎጥጎጥ ሸጎጥጎጥ አርጋ በለቅለቅ አርጋ እንደ ማንኛቸውም ሰው ቤት ቤት አስመስለው ነው የኖረችው ማለት ነው። አይተናል ማለት ነው። ስለዚህ ጎበዝ ናት ማለት ነው። እንደ ቤቷ እንደ አመሏ እንደ ማጀቷ ማደር ትፈልጋለች ማለት ነው። ታውቃለች፣ ጎበዝ ናት፣ ጀግና ናት። እና እንደዛ ህሊ ሰው መርከስ የለም። አንድ ልጅ ነው ያላት። ልጇንም በዛው አጋጣሚ አላህ ያሳድግላት። ልጅ አላህ ሱብሃነሁ ወተዓላ ታጣወቱ ተደህና ወንድ ጋር ታገናኘ ስተዘለቄታውም አላህ ያሳምር ነው። ታልሆነም ቢታለ ኸላስ ሲጠረግ ክብሯን ጠብቃ ታገባለች ማለት ነው።
እና ግርም ነው ያደረገኝ። መግቢያው ላይ አይታችሁታል። ዛሬ ደግሞ እናቷ መጥታ አስጠልተሽኛል ምናምን አለቻት። እውነቷን ነው፣ እናቷ በትክክል ነው። አንድ ሰው እኮ ልጅ አባት ጋር መታረቅ ያለ ነው፣ መጣላትም ያለ ነው። እውነቷን ነው። እናቷ ያለችው ሁሉ ነገር ትክክል ነው። ግን ሚዲያ ላይ ለምን ያለቀሽው? ለምን እንደዚህ የምትዋረጁ? አስጠልተሽኛል፣ ሴትነትሽን አረከሽ፣ ምን አጥተሻል? ጎበዝ ነሽ፣ በሴቱም በወንድም የምትሰሪ ነሽ፣ ጎበዝ ነሽ፣ ምን አጥተሻል እንደዚህ የምትሆኝ ብላ እናቲቱ ብድ ብላለች። እውነቷን ነው። እናቷ ትክክል ነው ያለችው። ትክክል ያለችው ሁሉ እናቲቱ ትክክል ነው ማለት ነው። እና መርከስ እንደዚህ ያለ መውረድ የለም። በእናቲቱ ስትቆዳ ደነገጠች፣ እሷ ራሱ ማለት ነው። ካሜራ ዴድ የነቀለችው እህቷ ናት። እሷ አላወቀችም። እናቲቱ ናት ድንገት ነው የመጣችው ሱቋ እና ደነገጠኝ ማለት ነው። በዚሁ አጋጣሚ ማንኛቸውም ውጭ ሀገርም ያለ ሴት ሀገር ቤትም ያለ ሴቱ እኔ ያየሁትን ነው የማወራው። ሴቱ ማለት ነው በውጭ ሀገርም ያለው በሀገር ቤትም ያለው አሁን ሚስቱ ወይም ሙታበት ወይም ደግሞ ተፋቶ በቃ normal ሚስት የሚፈልግ ትዳር የሚፈልግ እኮ ሞልቷል። ነገር ግን ምንድነው ሴቱ ደግሞ የሚያደርገው ትዳር ያላትን ትዳር ያለውን ወንድ በቃ ናቶሎ ነው ናቶሎ። እሷንም እኮ እንደዛው ነው ጎልቷት የሚሄደው። ወላሂ አሁን ይቺ መክያ ነው ማን የሚሏት ቢኒያን ና ብላ ደውላ ነው አፍቅራ ያው ኒካንሰር ቶሎ ኒካንሰር፣ እሱ ደግሞ ዝግጁ አይደለሁም አሁን ሚስቴንም አልፈታሁም ቆይ አላት። ሰሞኑን አንድ ቀን አይታችኋል በቻናላቸው ላይ ማለት ነው። ኒካንሰር ነው ያለችው፣ ግን እሱ ግን ትንሽ ቆየት እንበላ እንሸኩል ነው ያላት። አሁን እሷ ግን ይሄ ሰውዬ ልጅ ያለው ከሚስቱ ጋር ገና አሁን የተጣላ በምን ምክንያት ሚስቱ ተቤት ወጥታ ነው የሄደችው? እኔም እኮ እንደዛ ሆናለሁኝ ብላ አላሰበችም። አልፈታሁም ሚስቴን ትላት ና ና ቶሎ ኒካ ደግሞ አቆይ ኸላስ ና እንደዛ አረግልሃለሁ አሞኛል ትላት። የት እየሄድ ያለሁኝ ያኬ እንዴ ወንድ ጠፍቷል እንዴ? አንቺንም እኮ እንደዛው ነው ጎልቶሽ የሚሄደው። አንቺንም ጎልቶሽ ሄዳል እንደዛው ማለት ነው። ታዛ ምን ብሎ ነው የመጣው ብለሽ ማሰብ ነበረብሽ። ዛሬ አንቺ ዘንዲያ በምንም በምንም አሽበልብለሽ አሞኝተሽ ብታመጪው አንድ ሰው ደግሞ ይጋጫል። ሲጋጭ ደግሞ አንቺንም እንደዛው ጥሎሽ ሄዳል። ኸላስ ይሄ ነው ያኔም መርዶ አይቀርም ማለት ነው። ስለዚህ ብትንጠነቀቁ በዛው አጋጣሚ አሪፍ ነው፣ ባትዋረዱ ማለት ነው። መዋረድ ለማንም አይጠቅምም እና ግርም አለኝ ማለት ነው። እና እማማ ጨቤ በጣም ትንሽ ዝቅ ብላለች፣ ሴትነቷን ረክሳለች ማለት ነው። እሷ ብቻ አይደለችም የረከሰችው፣ ሁሉንም ነው። ሴት ሴት የተባለው በሙሉ በቃ እኔ እንጃ እሷን እሷን ነው የመሰለኝ ሁሉም ማለት ነው። ነገር ግን ያኔ እንዴት ግድና ፈራርሻ አልጋዋን ፈራርሻ አበባ ምና ወጥ ሰርታ ባልጫው በቀዩ እና አለችው መጣ እሱ መንጥቋት ሄደ። ይሄ ውርደት ነው ማለት ነው። ወንድ ልጅ ፈልጎሽ ታልመጣ አንቺ ብትፈልጊው አይፈልግሽም። ይሄንን ማወቅ አለብሽ። ወላሂ ፈልጎሽ የመጣውን ደግሞ አትግፊው፣ ተቀበዩ ማለት ነው። ፈልጎሽ እንደመጣ ተቀበዩ። ግን ረግጦሽ ተሄደ እርገጩ ማለት ነው። ይሄ ነው ያኔ አንቺ ወደሽ ተለመጥምጠሽ ትዳሩ ትዳር አይሆንም ማለት ነው። ወንድ ብሄር ወንድ ይመጣል፣ ግን አንቺ መቆጠብ አለብሽ ማለት ነው ወላሂ። እና ሁሉንም ሴት ነው በአንቺ የተነሳ ሁሉም ሴት እንደዛው ነው የመሰለኝ እኔ ማለት ነው። እና ገርሞኛል። አስተያየት ታላችሁ እስቲ አስተያየታችሁን comment ላይ አስቀምጡ ማለት ነው። የማማ ጨቤን አስተያየት ዛሬ ማማ ጨቤ ቤት ነው የመጣሁት። ስለዚህ አስተያየታችሁን ጥሩ ነው። እንደዚህ ሴት ልጅ እንደዚህ ወርዳ ባሏን በቃ አልንፈልግህም ምናምን በሚዲያ ተፋተ ስንት አንድ ሁለት የተፋተው ነው የተመላለሱት አይደል እንዴ? ስለዚህ እንደዛ የተደረገ ባል መልሳ ደግሞ እንደዚህ ግድቅፍ ሙጭጭ ናት ሁሉ እወድሃለሁ፣ አፈቅርሃለሁ ቢላ አለይክ ውርደት ነው ይሄ ማለት ነው። መንጭቋት ሄዴ መንጭቋት ልም አለ ደጃፉን ገጥሞ ከዛ አልቅሳ አለቀሰች። ይሄ ውርደት ነው። አትለቅስም፣ ውርደት ትዝብትሽ ነው ያስለቀሰሽ። ጎበዝ ነሽ። በዚሁ አጋጣሚ አረብ ሀገር ሆነሽ ያልሰራሽውን ሀገር ሆነሽ እየሰራሽ ነው። እናትሽን እያስደሳሽ ነው። እያየን ነው በሚዲያ። ከካሜራ ጀርባ ደግሞ ከዚህ የበለጠ ምኪን ልታስደሻት ትችያለሽ። ግን በካሜራ የምታደርጋቸው ነገሮች ስለ ሁሉም ጥሩ ነው። ግን ስለዚህ ቦታ ትንህር ደግሞ የዘቀተ ነው። ሴትዮቱ መጣች እና ተካሜራ ጀርባ የምታረጊያቸውን አናቅም እንጂ ተካሜራ ለእናትሽ የምታረጊው ጥሩ ነገር ነው። አሁንም ተዝኩላ ተጠንቀቂ፣ ተቆጠቢ፣ አትርካሽ ነው። ይህ ይጠረግ፣ ልጅሽን አጠንክረሽ ህይወት ይቀጥላል። ታገቢያለሽ መርጠሽ ለአንቺ ያለው አላህ ሱብሃነሁ ወተዓላ አስቀምጦልሻል። አንድ ሰው እኮ ተጣወቱ አጥሽ ብለሽ ስትወለጂ አላህ የቀደረልሽ ተቀምጧል። እና ርካሽ አትሆኑ ሴቱ ጎበዝ ሁኑ። ሁላችንንም አታርክሱን። አንድ ሰው ሴት እንደዚህ ነው ተተባለ ሁሉም ሴት ያው ነው የሚመስለው ማለት ነው። እና ኢንሻአላህ ሁሉም ነገር ለኸይሩ ነው። ውዶቼ ቪዲዮ like፣ share፣ subscribe ያደርጋችሁ አበረታቱኝ። ኢንሻአላህ ለአዲስ ቪዲዮ ትናገኝ እንመጣለን። ሴትየቱ እየተቅለበለበች ነው። ቃሏም ገባ ትመጣለች። አሁን አላየችኝም፣ ፈልገኝ ትመጣለች ማለት ነው። ስለዚህ ኢንሻአላህ አዳዲስ ቪዲዮ ትናገኝ እንመጣለን። ሁሉም ሰላም ሆኖልኝ።